ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ባጋጠመን ከባድ ሀዘን ምክንያት ለአንድ ወር ያክል ከስራ ውጭ ነበርኩኝ። በመሆኑም ይህንን ቪዲዮ እየተከታተላችሁ የምትገኙ customer ኦቻችን በዚህ አንድ ወር ውስጥ ለተፈጠረ መስተጓጎል ከልብ ይቅርታ ጠይቃለሁ። ከነገ ሰኞ ማለትም ከሐምሌ 14 ጀምሮ ወደ ነባራዊ ስራዬ የምመለስ ይሆናል። በዚህ አንድ ወር ውስጥ delivery ያልተደረጉ የበርካታ customer ኦቻችን ፓስፖርቶች እንዲሁም ሌሎች ተያያዥ ስራዎችም አሉ። ከነገ ሰኞ ጀምሮ delivery ውን የምንጀምር ይሆናል ማለት ነው። የደረሰብን ድንገተኛ ሀዘን የእኛም ሀዘን ነው ብላችሁ ስለተረዳችሁን እጅግ አድርገን ከልብ እናመሰግናለን። በዚህም ምክንያት እንግዲህ ብዙዎቻችሁ በስራ ዙሪያ አልጨቀጨቃችሁኝም። በጣም ከልብ አመሰግናለሁ። አክባሪ ይስጥልኝ። ከድንገተኛ ሞት ከድንገተኛ መርዶ ፈጣሪ ይሰውራችሁ ይሰውረን። ከዚሁ ጋር ተያይዞ እንግዲህ እግዚአብሔር ያጽናችሁ በማለት ስታበረታቱን ስታጽናኑን ለነበራችሁ፣ በውስጥ ብዙ መልእክት ልካችሁ still now ያልመለስኩላችሁ እህት ወንድሞች ያላችሁ፣ ያው የነበርንበት ሁኔታ ስለምትረዱ ያው ሁላችሁንም እጅግ አድርጌ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም እንደምታውቁት እንግዲህ ወንድማችን ቴዲ አስክሬን በተወለደበት ቀዬ ስርዓተ ቀብሩ እንዲፈጸም ለተባበራችሁን ላደረጋችሁልን ድጋፍ ሁላችሁንም ከልብ እናመሰግናለን። ቢያንስ ቤተሰቦች የልጃቸውን አስክሬን ተቀብለው ልጃቸውን አልቅሰው እንዲቀብሩ ለተባበራችሁን ሁሉ ምስጋናችን ከፍ ያለ ነው። ከዚሁ ጋር ተያይዞ እንግዲህ አንዳንድ update መደረግ ያለባቸው ነገሮች ይኖራሉ። እነሱም ደግሞ ከቤተሰብ ያለውን ነገር እየተነጋገርን ወደ እናንተ update የምናደርግ ይሆናል። ሁላችሁንም እጅግ አድርጌ ከልብ አመሰግናለሁ። መልካም ጊዜ።
ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ደህና ነኝ አለሁ፣ ፈጣሪ ይመስገን። እንግዲህ መግቢያ ላይ እንደሰማችሁት ብሬክስ አበሻዊ ማለት ነው በተሰበረ ልብ ማለት ነው ያው ወደ ስራ ልመለስ ነው የሚል መልእክት አስተላልፏል። መልእክቱን ሰምታችኋል ማለት ነው እና በጣም ያሳዝናል። ያው ስለ ቴዲም እንግዲህ ያው ቴዲ ነፍስ ይማር፣ ሌላ ምንም ማድረግ አይቻልም። ቴዲ እንደ ቀልድ 40 ሊሞላው ቀናቶች ቀርተዋል። አርብ ዕለት እንግዲህ ህይወቱ ካለፈ በሚዲያ ከተሰማ አርብ ዕለት ነው። አርብ ዕለት አንድ ወር ሞልቶታል ማለት ነው። ዛሬ ደግሞ እሁድ ነው። ነገ ደግሞ ሰኞ ነው። ስንት ቀን ቀረው? ቴዲ ሳምንት ነው የቀረው ማለት ነው። 40 ሊሞላው ግን እንደ ቀልድ ይሁን እንጂ ልባችን ተሰብሯል። የቴዲ ገዳይ ይህ ነው ሳይባል እንቆቅልሽ ሆኖብን ለሚዲያ private ተቀምጦ ለሚዲያ ድብቅ ሆኖ ቤተሰብ አውቆ ልብ ቆስሎ በሚያውቀው በሚወደው በቤተሰቡ በደሙ በራሱ ዘር እንደዚህ መሆን በጣም ያሳዝናል። ይሁን እንጂ ግን የቴዲ የእውነት ቴዲ እኔ እንጃ በጣም ልቤን ሰብሮኛል። ለምን ካላችሁ ስለ ቴዲ የቴዲ ደም የውሻ ደም ሆነ። የቴዲ ደም የእንስሳ ደም ነው የሆነ። እንስሳ እንኳን ማን ገደለው ይባላል፣ ግን ተባራሪ ለምሳሌ ዝንጀሮ በጥይት ተመቶ ይገደላል። እህል የሚጠብቁ ሰዎች መጥተው ይገሉታል። ጠባቂ የለውም አይደለ? እንደዛ እንደ አውሬ ደም ማለት ነው። አውሬ ሲገደል ማን ገደለው አይባልም። ልክ እንደዛ ማለት ነው። የቴዲም ልክ እንደዛ ነው የሆነብኝ። ለምን ካላችሁ በሚሰራበት ቦታ እና ስለ ቴዲ ደግሞ የወጣው መረጃ ምንድን ነው? ትላንትና እየሰማው የነበረው አንዷ እህታችን ምን ትላለች? ይህን ሲጀመር መሲም ባለችበት ነው አሉ live ላይ የራያ ልጆች እንዳለ live ላይ ገብተው በቲክቶክ ሲናገሩ ስላሟሟቱ አቢ የምትባለው ልጅ ነው ምናምን እነሱ ሲናገሩ ምንድን ነው ቲክቶክ ላይ ማለት ነው ብዙ ህዝብ በተሰበሰበበት ስላሟሟቱ ሲያወሩ ና ብሎ ጠርቶ እንደገደለው ነው። ከሺኤን ጩቤውን አዞ እና አምጥቶ አቅዶበት ነው ይሄ ነገር። አሁን ላይ ይሄን ነገር ከሰማው በኋላ ይሄን መረጃ የሆነ በዘራቸው የተገዳደሉት ነገር አለ። ይሄ ደም በቀል የሚባለው ነገር እንደዛ መሰለኝ ቴዲ እንደዛ የሆነበት አሁን ላይ እንደዚህ ሳስበው ማለት አንደኛ ድብቅ የሆነው ለምንድን ነው? እንድጠራጠርም ደግሞ ይሄን ነገር ያደረገኝ ምንድን ነው? ቪዲዮ እንስራ ኢቶ ባለው አሉ ገዳይ ማለት ነው። እና ናና አንተ ታዋቂ ስለወንክ አንተን ስለሚያውቁ አብረን ቪዲዮ እንስራ ሲለው እሽ ብሎ ከሚሰራበት ይሄኛው የሚሰራበት እስትራሃ ነው የሄደው አሉ። ከዛም እዛ ሲሄድ እዛ እስትራሃ ውስጥ እነዛ ሁለት ሴቶች ሀበሾች ባሉበት በእነሱ ፊት ለፊት እንዲሁም ደም የነካው የገዳይ ልብስ እዛ ጋር ተገኝቷል የሚል መረጃ ይሄንንም ሲያወሩ ነበር በ live ላይ ማለት ነው። ሌላውን ደብቀውታል። 40 ምናምን ደቂቃ Record ካደረጉ በኋላ ሚዲያ ላይ ማውጣት ተፈራ ማለት ነው። ማለት ገዳይ ምናምን ከተደባበቀ በኋላ እንትኑን የቀዱት ልጆች ማለት ነው፣ live ላይ የቀዱት ልጆች በዛን ሰዓት ግን መሲም ከታች አለች አሉ፣ እየሰማች ነው። መሲ በ comment እየጻፈች ነበረ። ውሸት ቢሆን እነዛ ልጆች መሲ ያለች ይሄን ውሸት አያወሩም ሲሉ ይሄንንም ሰምተናል። አንድ እህታችን ለቃለች እንደዚህ ብላ ማለት ነው። እና ይሄ ነገር አሁን ስታስቡት ና ብሎ አስቦበት፣ በዛ ላይ ደግሞ እነዛ ሁለት ሴቶች በደንብ የሚያውቁ ያን ልጅ፣ እነዛ ሁለት ሴቶች እኮ ማውጣት ይችላሉ። አሁን እዚህ ጋር ሚዲያ ላይ እንዳይወጣ የተፈለገው ማን ነው? የቴዲ ቤተሰቦች ሚዲያ ላይ እንዲወጣ ገዳይን አልፈለጉም እንጂ እነዛ ደግሞ የተያዙት ልጆች መረጃውን ሙሉ በሙሉ ሰጥተዋል። አንደኛ የልጁ ልብስ፣ የገዳይ ልብስ ደም የነካው እንደውም በቪዲዮ አስገብታለች ልጅቷ፣ ወድቆ ይታያል ማለት ነው ሜዳ ላይ ያን ልብስ። ያ ልብስ የማን እንደሆነ ይታወቃል። ሲጀመር በቪዲዮ ተይዟል። ሲጀመር ጃኬት አልብሰው ደብቀው ደም የነካውን ልብስ አውጥተው እዛ ጥሎ ሌላ ልብስ ለብሶ ሲሄድ ይሄ ራሱ መረጃ ነው፣ በቂ ነው። ብዙ ነገር አለ። ግን የቴዲ ነገር ሚዲያ ላይ ሊወጣ አልተፈለገም። የእውነት በጣም ልብ ይሰብራል። ለዘመድም እኮ ያማል። አሁን ብሬክስ እኮ ቅስሙ ስብር ነው ያለ። በጣም ነው ያዘነው። ብሬክስ አይደለም ለስጋው ታውቃላችሁ፣ ባህር ላይ ለሚሞቱት፣ በሳውዲ አረቢያ ለሚሞቱት፣ ለስደተኞቹ በየመንገዱ የሚያነባ ሩሩ ልጅ ነው። እንኳን ለስጋው አስቡት፣ እንኳን ለወንድሙ ማለት ነው። ምናክል ቅስሙ እንደተሰበረ፣ ምናክል ልቡ እንደተሰበረ እዚህ ጋር እዩ። በዛ ላይ ደግሞ ቴዲን ሌላ ዝም ብሎ ተባራሪ፣ የሌላ ክልል ሰው፣ የሌላ ብሔር ሰው ዝም ብሎ ወይ ጓደኛ ቢሆን አያምም። የሚያመው ለምንድን ነው? ዘመድ፣ ስጋ፣ ወንድም ና ብሎ ጠርቶ ህይወቱን እንዲህ ሲያጠፋው በጣም ያማል። የታቀደበት ነው ሲሉም ነበረ። ማለትም ከሺኤን ነው ጩቤውን እንትን ያለው። እንዴት ጩቤ ከሺኤን ይጠለባል? አላቅም። ይሄንን እንጃ። እንደዛ ጠልቦ አምጥቶ ነው ምናምን። ይሄን የሚያወሩት ልጆች ራሱ ይሄን መረጃ ከየት አገኙ? ከማን ስልክ ነው ያገኙት? ከምንድን ነው ያገኙት? ምክንያቱም በአጠቃላይ መረጃው ይታወቃል። ወዳችሁም ወደዳችሁም ጠላችሁም ለሚዲያ ይደበቅ እንጂ ግን ያማል። መቼም ቢሆን መቼም አይያዝም። ይሄን ወቁ። ምን አለች በሉ። ለምንድን ነው የማይያዘው? ደብቀውታላ። እሱ እኮ አሁን ሳውዲ ውስጥም ሊኖር ይችላል። ኢጃዛ ቤት፣ ረፍት ቤት ሊኖር ይችላል። ተቀላቅሎ ከህዝብ ጋር የቴዲ ገዳይ። ይብላኝ ለቴዲ፣ ይብላኝ ለእናቱ። ከምንም በላይ እነሱ አውቀውታል። ግን ሚዲያ ላይ ወጥቶ ለምን ፍርድ አይሰጠውም? እኛ እኮ ግድ እንወቀው አይደለም፣ ፍርድ እንዲሰጠው። ለፍርድ ለምንድን ነው የማይቀርበው? ለምንድን ነው ማይያዘው? ለምን private ተደረገ? ዘመድ ቢሆንስ ጥንቅር ይበል ዝምድናው፣ በአፍንጫ ይውጣ። ቴዲ እኮ በጣም የሚያሳዝን፣ እውነት በጣም ልብ የሚሰብር ልጅ ነው። እኛ በሚዲያ አውቀኑ እንደዚህ ያንገበገበን። እኔ ለብዙ አመት ነው ማቀው። ለመጀመሪያ YouTuber ስከታተል ብሬክስን ነው። ብሬክስ ቤት ደግሞ የሚመጡት ጓደኞቹን የእሱን ስለምከታተል በጣም ነው ማቀው። በጣም ነው የምወደው፣ በጣም ነው ማከብረው ብሬክስን። ምክንያቱም የሚያደርጋቸው መልካም ነገሮች፣ እሱ የሚያቀርባቸው የሚያሳዝኑ የሚረዳቸው ሰዎች እንባዬን እንዳፈሰስኩ ነው የምጨርሰው። መልካምነቱ፣ ጥሩነቱ፣ የወደቀውን በማንሳቱ ሁላችንም እንከተለዋለን ብሬክስን። ግን የእሱ ወንድም ዛሬ ላይ እንደዚህ ሞቶ እሱም አብሮ ሲደብቅ በጣም ከፋኝ። የምሬን ነው የምላችሁ። እኔ ከብሬክሴን አልጠበቅኩም። አላቅም ወይ ብሬክስ ሳይሆን ዘመዶች አይውጣ በቃ ሚዲያ ላይ እዚሁ ሸፋፈን ብለው ይሆን አላቅም። ከዚህ በፊት የሆነ ነገር ቂም ይኑር፣ ከቴዲ ቤተሰብ የዛን የገዳይ ቤተሰብ ገለውበት ይሁን፣ የሆነ ሚስጥርማ አለ የተደበቀ፣ ለሚዲያ የተደበቀ ሚስጥር አለ እንጂ አለ ምክንያት ይሄን ልጅ አልገደለውም። አሁን ላይ ሳስበው የፈለገ ምክንያት ቢኖርም ደግሞ ሌላው በገደለው ቴዲ መገደል የለበትም። የእናት ጦስ ለልጅ፣ የአባት ጦስ ለልጅ፣ የወንድም ጦስ ለልጅ መሆን የለበትም። ባለፈው ወሎ ላይ ምንድን ነው የተደረገ? ያን ቪዲዮ ሁላችን ስናንሸራሽር አልነበረም? በሰርግ ላይ የሰርግ ዕለት ነው አባቴን የገደለው ያንተ አባት ነው በማለት በሰርግ ዕለት ልጁን ገደለበት። እንዲህ አይነት ነገር አለ ኢትዮጵያ ላይ። ልጅቷ እያለቀሰች ብሬክስ ራሱ ለቆት ነበረ ይሄን ቪዲዮ።
ለብሬክስ ተናግራ እንዲህ እንዲህ ነው እንዲህ እንዲህ ነው ብሎ ብሬክስ ለቆታል ነበር ገዳይንም የልጅቷ ድምፅም ሁሉን ነገር። እና ግን ዛሬ ላይ ደግሞ ለምንድን ነው ብሬክስ ድብቅ ያደረግከው፣ እፍን ያደረግከው? አዎ ያማል፣ አዎ ያቆስላል፣ አዎ ያደማል። በሚወዱት በዘመድ ጉዳት ሲደርስባችሁ፣ በምትወዱት ሰው ስትካዱ፣ ስጋችሁ በሆነ ሰው ወንድማችሁ በሆነ ሰው ስትካዱ ያማል። ስሜቱን አውቃለሁ። ግን ቢሆንም ይሄን ሰው አሳልፎ ሰጥቶ ለፍርድ ማቅረብ ነው። ፎቶ ካልተለጠፈ፣ ስሙ አልተነገረ፣ ትውልዱ አልተነገረ፣ ምንድን ነው በደፈናው ቴዲን የገደለው ዘመዱ ወንድሙ ነው፣ የሀገሩ ልጅ ነው። በራሱ በወንድሙ በሀገሩ ልጅ ነው የተገደለ። ይሄን ብቻ ነው ያለው ብሬክስ፣ እችን ብቻ በቃ። ከዛ መጀመሪያ ላይ ግን እንዳለ ያፈነዱት እርስ በርስ ነው፣ ያጎት ልጅ ነው ዘመድ ነው ሲባል የነበረው ነገር ትክክለኛ መረጃ ነው። ይሄ ነገር ግን እነሱ የውስጥ የሆነ በቀል ስላለ ሚስጥር ማውጣት አልፈለጉም። ፍትህ ለቴዲ ወንድማችን፣ ፍትህ በከንቱ እንደ ውሃ ለጫካ ላይ በፈሰሰው ደሙ ለቴዲ። ማርያምን አመመኝ በጣም ሳነሳው ሁሉ ያንቀጠቅጠኛል። የቴዲ ነገር ለምን ተደበቀ? ለምን የፈለገ ሌላ ሚስጥር ቢኖር ራሱ ቴዲን አያገባውም። እዛ ቤተሰብ የተደራረጉት ነገር ካለ አገር ቤት በዛ ጦስ ቴዲ መገደል የለበትም። ይሄን ልጅ አሳልፋችሁ እባካችሁ ስጡት። የልጁ ልብስ ተገኝቷል፣ ከዛ ደም የነካው ተብሏል። የገዳይ ብዙ ሚስጥሮች እየወጡ ናቸው ቀስ በቀስ ቤተሰብ አውቋል። የገዳይ ቤተሰቦች ካሉበት ከራያ አካባቢ ሸሽተዋል። ይሄ ሁሉ ቤተሰብ ስለሆነ አይደለ? ግን አሳልፋችሁ ስጡት። ተው፣ አይቆጫችሁም። ይሄን ሰው አይረባም፣ አይጠቅማችሁም። እና በጣም አሞኛል ስለ ቴዲ። ፍትህ ለቴዲ ለወንድሜ። ሁላችሁም ድምፅ ሁኑ እባካችሁ። ያማል።